ያሉት ከሚጠፋ የወለዱት ይጥፋ ይባላል። ለኦሮሞ ሕዝብ ያለኝ ፍቅር ዛሬም ነገም ከነገ ወዲያም እስከ ለተሞቴ ይቀጥላል። አፈር እስኪጫነኝ ድረስ ማለት ነው። የኦሮሞ ሕዝብ ሲያለቅስ አብሬ ያለቅሳለሁ፣ ሲስቅ እስቃለሁ፣ ሲበደል እኔም ተበድያለሁ። ገባ? ይሄ ደግሞ ቃሌ ነው። በቃ promise promise። ያሳደገኝ ማህበረሰብ ነው። ገባ?
አንቺ አሁን አብዛኛውን፣ እንደውም አብዛኛውን የኖርሽው ከኦሮሞ ማህበረሰብ ጋር ነው ብዙ ጊዜሽን ያሳለፍ፣ እኔንም ጨምሮ ማለት ነው። እኔ ኦሮሞ ነኝ። Father ኦሮምኛ እንደሚያወራ ያውቃሉ? የአንቺ father?
እኮ ባለፈው የእሷ ቤተሰቦች እኮ ከትግርኛ ይልቅ ኦሮምኛ ነው የሚያወሩ ስትል እኮ የሰሟትን እኮ ነው አሁን ሄደው እና እነሱ ኦሮምኛ ከቻሉ እሷ ንቀት ስላለባት ነው ኦሮምኛ ያለመደችው አሉኝ። ጭራሽ እኔ ንቀት ስላለብኝ ማለት ነው። እሷ ንቀት ስላለባት ነው ኦሮምኛ ያለመደችው አሉኝ። ጭራሽ እኔ ንቀት ስላለብኝ ማለት ነው።
ሁሉም ሰው ህይወት የሆነ ሰዓት ላይ ይመራሻል አይደል? አሁን ለምሳሌ ሁሉም ክፍለ ሀገር ላይ አማራ ክልል ብትሄጂ፣ ኦሮሚያ ክልል ብትሄጂ፣ ትግራይ ብትሄጂ ወይ ቤተሰብሽ በሆነ ሰዓት ላይ እዛ ሄዶ መኖር ይጀምራል። ህይወት አስገድዶት በዛ ሰዓት የዛን ሀገር ቋንቋ፣ ባህል፣ ሰዎቹን መውደድ ትጀምሪያለሽ አይደለም? እዛ ስትወጪ እንዴት ነው አሁን ላለሽበት ሀገር እንኳን ጥሩ አመለካከት አለሽ አይደለ? ጥሩ ስለሆኑ።
Yeah፣ እንደኖርክበትና እንዳቀባበላቸው ነው እኮ። አንተም ፍቅር ሲሰጡ ፍቅር ትሰጣለህ።
Yeah፣ በቃ አንቺ ደግሞ ለኦሮሞ ማህበረሰብ ቀርበሽ የምታቂ፣ ባህላቸውን የምታቂ፣ እንደ ቤተሰብ ቤተሰቦችሽ በደንብ አቀላጥፎ የሚያወሩ ኦሮምኛ፣ በቃ ሁሉም ጓደኞችሽ ከኦሮሚያም ከትግራይም ከአማራም ከሁሉም ቦታ ሰው አንቺን በዚህ ልክ ለምን አክብሪ ወይ ደግሞ ለምን ኦሮምኛ ትዘፍኛለሽ፣ ለምን እንደዚህ ታደርጊያለሽ ማለታቸው ይገርመኛል በጣም።
Yeah፣ ቅናት ነው ማዕረዬ፣ ቅናት። የሆነ ሰው ሲቀና ለምን ከኛ በላይ እሷ ተወደደች፣ ለምን ከኛ በላይ ባህላችንን አስተዋወቀች፣ ለምን ከኛ በላይ በሰው ዘንድ ልብ ውስጥ ገባች። የቅናት መንፈስ ነው። የቅናት መንፈስ የተወጋ ይሁን።
አሁን ያልሻት እኮ ግን እኔ አይቻት አላውቅም። እኔ እንጃ።
ኧረ እኔም አላውቃትም ነበር፣ ከየት እንዳመጣኋት አላውቅም። ብቻ የኢሬቻ ጊዜ wow እያለች ስትሳደብ ነው ያየኋት እና ከየት ነው የመጣችው ደግሞ ብዬ መከታተል ጀመርኩ። የሆነች አራት ተወቃት የሆነች ድርቅ ያለች አጥንቷ ሁላ የደረቀ ናት። በስመ አብ ወወልድ ወመንፈስ ቅዱስ።
አሮጊት ከሆነች ምን ታደርጋለች አሁን ቲክቶክ ላይ? አይ እኔ የማውቀው ሁለት አ?
አውቄ ምን አውቄ።
አንዳንዴ ግን ኮታ ወይ ደግሞ እድሜ ምናምን ቢጠይቅ እኮ አሪፍ ነበር። የቲክቶክ ታውቂያለሽ፣ ለህፃናትም ለትልቅ ሰው። አሁን መጥቶ ማንም ሰው የፈለገውን ነገር ማውራት ይችላል። ማንም ሰው መሳደብ ይችላል። የሚገርምሽ ሎዚ በቀደም የሆነ የ12 ወይ የ13 ዓመት ልጅ ይሆናል እና አጋጣሚ ቪዲዮ እያሳለፍኩ እያየው ልጁ ይሄ ማክስ ታውቂያለሽ፣ ጨንብሉን አድርጎ እንደነ አቤል ምናምን የሚባለው ልጅ